ሚሌን ይዞ የጅቡቲን ኮሪደር ለመቆጣጠር ያደረገው ሙከራ በአፋር ሚሊሻ ልዩ ኃይልና በመከላከያ ሰራዊቱ በደረሰበት ውድመት ፍላጎቱ ምኞት ሆኖ ቀርቷል። የኮማንድ ፖስት አባል ሆኖ በካሳጊታ ግንባር የተሰለፈው ሁሴን ሀሰን አሸባሪው ቡድን ሚሌ ለመግባት የነበረው ምኞት ቅዠት ሆኖ መቅረቱን ይገልጻል።
ጌታቸው ረዳ እና እነሱ አክቲቪስቶች ቡርካ ሲገቡ ነገ ሚሌ ምሳ እንበላለን አሉ። የመከላከያ ሰራዊትና የአፋር ልዩ ኃይል ግን እነሱን ምሳ ነው ያደረገው። እንኳን ወደዛ ለመሄድ በደረሱበት ቦታ ላይ ክትፎ ነው የሆኑት። እዛው ነው የተመለሱት። ሁለት ብርጌድ ነው ያለቀው። ከዛ በኋላ ግን ድንጋይ በድንጋይ ነው የጠፉት እንጂ ስትራቴጂ ጦርነቱን የሚገጥም አባል አልነበረም። አሁን ጌታቸው ረዳ ያ ነገር ቢጠይቅ ራሱ ያፍርበታል እንጂ እኛ ጀግኖች አያፍርበትም። እንኳን ሰመራ ቀርቶ መከላከያ ሰራዊትና የአፋር ልዩ ኃይል የአፋር ሚሊሺያ ማህበረሰብ ግን ብሔር ብሔረሰቦች ጋር በመተባበር መቀሌ ላይ ምሳ እንደሚበሉ እርግጠኛ ነኝ።
በካሳጊታ ግንባር ጁንታውን ለመደምሰስ ካስቻሉት አሰራሮች የአፋር የዳጉ የመረጃ አሰጣጥ ስርዓት አንዱ መሆኑን የገለጹት የካሳጊታ ግንባር የኮማንድ ፖስት ምክትል ሰብሳቢ መዲና መሐመድ ግንባሩ ፈጣን ድል የተመዘገበበት ነው ብለዋል።
አንደኛው በዳጉ system የአፋር ሽማግሌዎች ወይም የአፋር ህብረተሰብ በጣም እያገዙ ነው ያለው። እዚህ ግንባር አብዛኛው በዚህ ቶሎ ከሌላው ግንባሮችን ያልቆዩበት ጊዜ ሰፊ ግንባር ለመስበር የቻልነው የአፋር ዳጉ system ተጠቅመን ያችን ያገኘንን ቦታ በ target አንዲት target አንዲት ቀን አመልጥ አያውቅም። በታያራም በሄሊኮፕተርም ሆነ የቺ ቦታ ያልነው ቦታ ትክክለኛ የተመታ ብዙ መሳሪያ የመተናባቸው ብዙ ክምችት ያለበት ቦታ እያቃጥለው የዚግናው መከላከያ ሰራዊትና የዚግናው የአፋር ልዩ ኃይልና ሚሊሻ እየቀጠቀጡ ነው ያሉት። አንዲት ቀን አመልጦ አያውቅም። እየቀጠቀጥ የመጡ ከትም ድሩዬ ምንም ምንም ሰብስበው ያመጣሉ። እየቀጠቀጠ ይመለሳሉ፣ እየቀጠቀጠ ይመለሳሉ። ዛሬ የመጨረሻ ድል ያበቃነው አንደኛው የአፋር ህብረተሰብ በጣም በእኛ ጎን መሆኑን ዋና ኑሯቸው በእኛ ጎን መሆን በጣም ደስ የሚል ነው። ሁለተኛ ደግሞ የዝግና መከላከያ ሰራዊትና የዝግናው አፋር ልዩ ኃይልና ሚሊሻ አንድ ላይ መቀናጀት እንደሚታዩት ሁሉም ግንባር አካባቢ አንድ ላይ ተቀናጅቶ ያሉ አንዲት ቦታ ክፍተት የለም። አንዱ ለአንድ እየተነበበ አንዱ ለአንድ ወገን ሆኖ ስለምንሰራ በጣም ደስ የሚልና
በአፋር ካሳጊታ ግንባር ከመከላከል ባለፈ ጥቃት
ስልጣን በተጠሙ አዛውንቶች የሚመራው የሽብር ቡድኑ ህወሓት የልጅ ልጆቹ የሚሆኑትን ህጻናት መጠቀሚያ ማድረጉን ቀጥሎበታል። ብዕር በሚጨብጡበት እጆቻቸው የጥፋት ቃታን፣ ቦርሳ በሚያነግቱበት ትከሻ የጦር መሳሪያን አሸክሞ የክተት አዋጁ ማስፈጸሚያ አድርጓቸዋል።
ሰላም ጎሬ ዱላ ይባላል። የወጣሁት በግዴታ ነው። አንድ የቤተሰብ አካል ካልወጣ እናትህ ወይም አባትህ ይታሰራል። ከዛ በግድ ነው እናትህ እንዳትታሰር ብለህ አንተ ትወጣለህ፣ ወይም አባት እንዳይወጣ ብለህ አንተ ትወጣለህ። እንደዛ ነው የወጣነው። Training ያደረግነውን ማይቅነጣል አንድ ወር ከ2 ሳምንት ቆየንና ከዛ ወደዚያ መጡን። 3 ቀን 4 ቀን ወሰደ። ከዛ ወደዚህ ስንመጣ ግን 5 ቀናችን ነው ዛሬ መሰለኝ።
የሽብር ቡድኑ በሚንቀሳቀስበት ቦታ የተልእኮ ማስፈጸሚያ ያደረጋቸው ወጣቶችን ሁሉ እያስጨረሰ በታዳጊና ህጻናቱ ላይ አይኑን ማረፊያው ሲያደርግ ቀድሞ የመለመላቸውና የሞቱትን ቤተሰቦቻቸውን የፕሮፓጋንዳው ማሳለጫም አድርጎታል። ወዲህ ታሪኳን የነገረችን ደግሞ በጦርነቱ የሞቱ ወንድምና አባቷን ተክታ ትዘምት ዘንድ መገደዷን የምትናገረው።
ወንድሞችን ስለተገደሉ መውጣት አለባቸው ተብለን ከአንድ ቤት አንድ መውጣት አለበት የግድ ነው ስለተባለ አንድ ወጣ። ብዙ ጓደኞች አሉ፣ ብዙ የተጎዱ፣ ብዙ ሞተዋል።
የህወሓት የሽብር ቡድን ምልመላ በቤት አይወሰንም። ይልቁንም ባዶ ሊሆን በተቃረበ ቤተሰብ ውስጥ እንኳን ከእርሱ ህይወት ስልጣን ስለሚበልጥ ይመለመላል። እንዲህ ባለው መልክ ስለማለፉ የሚናገረው ይህ ታዳጊ ሁሉን ከሚበላው ጦርነት ሊማግዱት መልማዮቹን ስላገኘበት አጋጣሚ ይናገራል።
ስሜ ግርማ ይረጠው እባላለሁ። እረኛ ነህ እንሬ አንተ ባላገር ሆነን ማታገል ስንት የትግራይን ልጅ የተደፈሰ አንተ እዚህ ትቆማለህ ብሎኝ ነው የገባኝ። በቃ እኔ አሁን ሲመጣ ሳለሁ ኋላ ሂጄ እጄን የሚሰጥ ብዬ ነው የመጣሁ። ዕላማ ያሰማራ አሁን በዚህ መከላከያ ባይ እየተደበቁ ወደ መከላከያ ሄድኩ፣ እጄን ሰጠሁ።
በእርግጥም ሽብርን መፈጸምም ሆነ ማስፈጸም ለዕድሜ ቦታ የለውም። ዓላማው ሀገርን ማፍረስ የሆነው ህወሓትም ይህንኑ ትርጉም ይዞ እየሰራ ለመሆኑ ታዳጊዎች እየመሰከሩ ነው። ለዚህ ደግሞ ማስገደድን ለታዳጊዎቹ መመልመያ ያደረገው የሽብር ቡድኑ ለማስገደድ አይቻለኝም ያላቸውን ወጣቶቹን የሐሰተኛ መረጃና ፕሮፓጋንዳው ሰለባ እያደረጋቸው ነው።
ራሳችን ችለን አዲስ አበባ የምንቆጣጠራት ነው። አሁን በቃ እንደዚህ ብለናል። አሁን ተመልሰው ከመጡ ደግሞ በቃ ይቅር ሰው እንጨትም አይተርፍም ምናምን እያሉ ይነግሩናል። እዛ በዚህም በዚህም እየሰማን እንገባለን ማለት ነው። እኔ መግባቴ ሳይሆን ከኔ በኋላ የሚገቡ ብዙ ነበሩ። ሚስቴ ሳትቀር ራሱ እገባለሁ ስትለኝ ጊዜ ነበረች።
በእርግጥም ህወሓት የአዛውንቱን የስልጣን እስትንፋስ በህፃናት ነፍስ ለመቀየር ከመሞከሩ በላይ ለውድቀቱ ሌላ ማረጋገጫ የለም። ህዝቡም ይህንን ይገንዘብ ብለዋል ለሰላም ባነሱት እጅ ነፍሳቸውን ማትረፍ የቻሉት ምርኮኞች።
የሚወራ ወሬ እዛ ያለን እዚህ የምናየው ያለን የሰማይና የመሬት ያክል ልዩነት እንዳለው ማወቅ አለበት ህዝባችን። ህዝባችንም በዚህ ከእሳት መማር አለበት።
ከዶክተሮች ጋር ምናምን ሆነን ወደ ባህር ዳር ወረቀት አጻፍን፣ ከዞን ማለት ነው። ወረቀት አጽፈን ማህተም አስደርገን ለመሄድ ስንሞክር እዚህ ጋር ኦሮሚያ ክልል ፊት ለፊት ማለት ነው፣ ወደ አዲስ አበባ መግቢያው ሳይሆን ታች ወደ ባህር ዳር ስንሄድ ኦሮሚያ ክልል እናገኛለን። እዛ ላይ ማለፍ አትችሉም ብለው መለሱ። አጋጣሚ የመለሱን ግን አንዱ መኪና ወደ አራት መኪና ነበረ እንትን የተሰጠን ማለት ነው፣ ያጻፍነው ዞን እና አራት መኪና ነበር አንድ ላይ እየሄደ የነበረው። አንዱ መኪና ሲፈተሽ ጎራዴ ወይም ጀገራ ታውቃላችሁ፣ እሱ ሲገኝበት በቃ ያው ለወንጀል የምናር መሰላቸውና በቃ አከዱም ብለው ሲያግዱና ከዛ ዙረን እንደገና በዚህኛው በቦረና በኩል ለመሄድ ሞከርን። በቦረና በኩል ብዙዎቻችሁ ታውቁት ይሆናል እርግጠኛ ነኝ። በሬማ በሚባል ቦታ ፒስታ ነው መንገዱ፣ አስፋልት የለውም። በዛ አድርገን ማነው ከዛ በኋላ በከላላ አድርገን በውንሽፍት ወይም ደግሞ አቃስታ አካባቢ በዛ ለመታጠፍ ማለት ነው። ከዛ ስንጓዝ ውለን በጣም ሩቅ ነውና መንገዱ አሁንም ሬማ የሚባል ቦታ አድረን ደግሞ ማርፈጃችን ስንጓዝ አርፍደን በዋናው ጦርነት ላይ አቃስታ የሚባለው ላይ ሄደን ዘው ብለን በቃ በዋናው ጦርነት ላይ ገባንበት። ያው መኪና በመኪና ነው እንግዲህ። ስንገባ የኛ ወታደሮች ተመለሱ፣ ያው እንደምታውቁት ጦርነቱ ይሄ ነውና ያሰለፋችሁ ተመለሱ ብለው ሲመልሱ መልሰው ከላላ የሚባል ቦታ ሁለተኛው ፖሊስ ጣቢያ ያስገቡን ማለት ነው። ከዛ በኋላ ያው ማስረጃ ምናምን ስላለን፣ ያው የዞን ወረቀት ምናምን ስለያዝን ወረቀቱን አሳይተን ተመለሱ ተባልን። መልሰን ስንጓዝ አድረን ውለን በ3 ቀናችን ተመልሰን ደብረ ብርሃን ገባን። እና በሰዓቱ ላይ ስንሄድ እና የሚባለው ቦታ ስልክ አይሰራም፣ ተዘግቷል። አሁን ግን አልሐምዱሊላህ ያው ትላንት ባንክ ምንም ሁሉም ነገር ተከፍቶላቸው ባንክ አገልግሎት ራሱ እየሰራ የመሳሰሉ ንግዶች ምናምን ተፈቅዶ ትላንት ደውዬ እዛ ሰው አግኝቻለሁ እና ተፈቅዶ አሁን ላይ normally እንደ ድሮ እየተስማሙና እየተንቀሳቀሱ ነው የሚገኙት። ኢንሻአላህ ሁላችንም ደቡብ ወሎም ሰሜን ወሎም በቅርቡ እንደዚህም እንደሚሆን ተስፋ አለኝ። ቆዩ በጣም 5 ወር ምናምን ሆናቸዋል። እኛ እንኳ ቢያንስ 2 ወር 3 ወር እየሆነን ነው ከሰሜን ወሎ ከመፈናቀል ከጀመርን። ደግሞ አሁን ከተሰደደው ይበልጥ የተሰደደው እዚህ ደብረ ብርሃን ላይ በእርግጥ በብዙ ቀን ከ4 ቀን በፊት የገባ መውጣት አይችልም፣ የወጣ ደግሞ መግባት አይችልም የሚባል ነገር ነበረ እና በቀን ሁለቴ ነበረ። አሁን ግን ተስተካክሎ ስብሰባ አድርገው የትላንት እሑድ ስብሰባ አድርገው አስተካክለውት ማንኛውም ሰው ወጥቶ መግባት እንዲችል ሆኗል። እና ብዙዎቻችሁ የምትጨነቁና የምትጠይቁ ስላላችሁ ነው። እና ያው እንደዚህ ነው ያለው ነገር፣ ያለው ችግር በኢትዮጵያ ላይ ወይም ደግሞ በወሎ ሕዝብ ላይ ያለው። እና አሁን እኛ የቀበሌ መታወቂያ ነው የያዝነው። የደቡብ ወሎ ወይም የሰሜን ወሎ መታወቂያ የያዘ ሰው ወደ አዲስ አበባም ሆነ ወደ ከዛ ወጥቶ ወደ የትም መሄድ አይችልም። ያው መንቀሳቀስ አይችልም። በየትም ቦታ መንቀሳቀስ አይችልም። መመለስም አይቻልም፣ መሄድም አይቻልም። እና ለጊዜው እንግዲህ እንደዚህ እንግዲህ ያው እንደምታውቁት ለ3 ወራት እንግዲህ ውጫሌ እንደነበሩ ታውቃላችሁ። አዘንም እዛ ነበርኩ። ሬሽን ራሱ ብዙ ቀን እየወሰድን ለወታደር ሬሽን ስናቀብል ኖረናል። ደጀን ሆነን ለወታደሩ ምግብ ስናቀብል ኖረናል። መልሰን ግን እዚህ ጋር አብዛኛው ሰው እንደ ተባባሪ ወይም ደግሞ እንደ ሌላ ነገር ሲመለከት በጣም ያናዳል። ቢሆንም ግን አልሐምዱሊላህ የባሰ ያምጣልን ፋክተር። አሁንም ብዙዎቻችሁ ቤተሰቦቻችን ብዙዎቻችን ማለት ነው ቤተሰቦቻችሁ በደቡብ ወሎ ወይም በሰሜን ወሎ እንኳ ብዙም አልነበረም እና በደቡብ ወሎ ወይም በደሴ በኮምቦልቻ ብዙ ሰው ተቆርጧል ማለት ሳይወጣ ነው እነዛ መጥቶ እዛው ውስጥ ያሉት ተነስተው ረብሻውን የጀመሩት እና ብዙ ሰው አልወጣም እዛ። እና የምትጨነቁ ምናምን አላችሁ። ያው እንግዲህ ከኢኮኖሚ ችግር በስተቀር ማለት ወፍጮ ያታይዘጋጁበት ጨው፣ ሽሮ። አብዛኛው ሰው ደግሞ አሁን የተሰደደው ነው የሚያሳስበው። ተሰድዶ ተሰዶ ወደዚህ ያልመጣ ተሰዶ እንደገና ወደ ቤቱ የሚመለስ አስቡት። ቤቱን እንደነበረ እንኳ ያገኘውም ጨው ሽሮ አለ፣ የሚፈጭ አለ፣ ብዙ ነገር ይጠብቀዋል እዛ ማለት ነው። ቤቱ ራሱ normally አሪፍ ሆኖ የማይጠብቀው ይሆናል፣ ሊመታ ይችላል፣ ሊደበድብ ማለት ነው። እና አስቸጋሪ የሚሆነው ለእነሱ ነው። ደግሞ ስልክ እንኳን ማለት ስልክ እንኳን አይሰራም እዛ ቦታ ላይ። እና ያው የዛሬ ሳምንት አካባቢ ላይ ውጫሌ አበት የሚባል ቦታ አለ፣ ተራራ ማለት ነው። እዛ ሆኖ የደወሉ ሰዎች ነበሩ። እና ያው ከአንዳንድ እንትኖች ችግሮች በስተቀር እነሱ ያው እዚህ ብዙም የሉም። ሁለት ሶስት አንድ ከተማ ላይ አንድ ሁለት በቃ ውጫሌ ራሱ እንደሌሉ ነው የነገሩን። እና እንደዛ ነው እንጂ ያው የኢኮኖሚ ችግር ወይም የወፍጮ ምናምን የመብራት እንደዚህ አይነት ችግሮች ናቸው እንጂ የኢኮኖሚ ችግሮች ናቸው እንጂ እነሱ ምንም አይነት ችግር እንዳልፈጠሩ።